ይህ ድንቅ ሚዲያ ነው። ዛሬ አንድ አስተማሪ ወግ ይዘን መጥተናል። አብረን እንቆይ። ሕይወት አዙሪት ናት። ረጅም ርቀት የተጓዝክ ቢመስልህም የምትጨርሰው ከጀመርክበት ነው። ራቁትህን ትወለዳለህ፣ እርቃንህን ወደ መቃብር ትወርዳለህ። ጥርስ አልባው ድድህ እየጋጥክ ትጀምራለህ፣ ጥርሱን ባረገፈው ድድህ እያልጎጠጎጥክ ትጨርሳለህ። የሕይወትን ትግል እየዳህ ትጀምራለህ፣ አጎንብሰህ ትጨርሳለህ። ዘመንም ተምኔታዊ ነው። መስከረም ጥቅምት ብሎ ያስጀምርህና መስከረም ብሎ ይመጣብሃል። ሰኞ ማክሰኞ ብለህ ተጉዘህ እንደገና ሰኞ ትላለህ። ሕይወት አዙሪት ናት። መጀመሪያህ መጨረሻ ነው። የጀመርክበትን አትርሳ፣ መጨረሻ ነውና። የጀመርክበትን አትናቀው፣ ትጨርስበታለህና። ተራ ሰው ሆነህ ትጀምራለህ። ተምረህ ዕውቀት ብትጨምርም፣ ነግደህ ሀብት ብታገኝ፣ ተሹመህ በሕዝብ ላይ ብትሰለጥን፣ ክቡረ ክቡራን ሆነህ የወርቅ ካባ ብትለብስ የምትጨርሰው እንደ ተራ ሰው አፈር ለብሰህ ነው። ልብ በል። ባለማወቅ ትጀምራለህ፣ በመዘንጋት ትጨርሳለህ። ዕውቀት አላመጣህምና ዕውቀትም ይዘህ አትሄድም። በለቅሶ ትጀምራለህ፣ በጭንቅ ትጨርሳለህ። በሰው እቅፍ ትጀምራለህ፣ በሰው ሸክም ትጨርሳለህ። ልደትህ ከሞትህ በምን ይለያል? ሞትህስ ከልደትህ በምን ይከፋል? ሕይወት መጀመሪያዋና መጨረሻዋ አንድ ነው። በዚህ የተነሳ ጠቢቡ እንዳለው ሁሉም የከንቱ ከንቱ ነው፣ ከፀሐይ በታች አዲስ ነገር የለም። ልብ በል። የዓለም ከንቱነት ግን ውበቷ ነው። ዓለም አዲስ ነገር ቢኖራት እኛን እንዴት በጸጸተን? ሞት የእውነት መጨረሻ ቢሆን እንዴት በቆጨን? ርቀህ የሄድክ ቢመስልህም ትልቅ ክብ ሰርተህ ተመልሰህ እዚህ ትመጣለህ። ዋናውን ተግባርህን ግን እስካሁን አልጀመርከውም። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።